እንግዲህ የተወሰነ የብርሃን ጉዞ አድርገን ከጉዟችን ደግሞ ተመልሰን ስቱዲዮ ላይ እንገኛለን። ያው ከብርሃን ጉዞ እንግዲህ በጣም ብዙ ሰዎች ብዙ ትምህርቶችን እያገኙ ነው፣ ሀሳቦችም እየደረሱን ነው። ኢንሻአላህ እንግዲህ ሌሎችም እንዲህ አይነት የብርሃን ጉዞዎች ካላቸው የሚያውቁትም የሚጠቁሙን ሰዎችም ካሉ ባስቀመጥነው ስልክ መሰረት ሊጠቁሙን ይችላሉ። እኛ ደግሞ ወደ አንቺ ይዘን እናመጣለን ማለት ነው። ቆይታችን እንዴት ነበር?
አሪፍ ነበር አልሐምዱሊላህ። ምናልባትም ደግሞ በብርሃን ጉዞ ፕሮግራማችን ላይ አንድ ሰው በእኛ ምክንያት ሂዳያ የሚያገኝ ወይም ደግሞ አንድ ሰው በጥሩ ወኔና በጥሩ ሞራል ከኛ ትምህርት ወስዶ ህይወቱን መቀየር ወይም ደግሞ ራሱን ማሻሻል የሚችል ከሆነ ለእኛ ትልቅ ነገር አለን እና ታሪካችንን ወይም ደግሞ ማንነታችንን ሳንደብቅ ለሰዎች ያስተምራል ብለን ካሰብን ወደኛ ድረስ እንድትመጡ አሁንም በአጽንኦት እናሳስባለን።
አሁን እንግዲህ አሁን ደግሞ የመንገድ ላይ ፕሮግራማችን ላይ ደርሰናል። ወንድማችን ዑመር ከስቱዲዮ ወጣ ብሎ የተለያዩ ወንድምና እህቶቻችን እንግዲህ መንገድ ላይ ያዝ እያደረገ የተለያዩ ሀሳቦችን የተለያዩ ጥያቄዎችን እያነሳ ወደ ተመልካቾቻችን የሚያደርስልን ይሆናል ማለት ነው። እንግዲህ ወደ እሱ እናምራ።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ሰላም ሰላም፣ እንዴት ናችሁ? የተከበራችሁና የተወደዳችሁ ክቡራንና ክቡራን የአሱና ቲቪ የአርሂቡ መዝናኛ ተከታታዮቻችን፣ እነሆ ዛሬ ደግሞ ሳምንቱን ጠብቀን የመንገድ ላይ ጥያቄዎችን ወደ እናንተ የምናቀርብበት ሰዓት ነው። ፕሮግራሙን በመምራት ከእናንተ ጋር የምቆየው እኔ ዑመር ሰዒድ ሁሴን ወይንም ደግሞ አቡ ስሩር ነኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። አብራችሁን ቆዩ። ወረህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ።
ወአለይኩም ሰላም ወረህመቱላሂ ተዓላ ወበረካቱ።
ስማችሁ ማን ይባላል?
ፋኢዛ እባላለሁ።
ስምሽ ማን?
ኡስማን እስማኤል እባላለሁ።
ሰዓዳ ሁሴን ሰይድ እባላለሁ።
ጌታቸው ወርቁ እባላለሁ።
እሺ፣ አሁን መልካም ፈቃዳችሁ ከሆነ አጭር ሶስት ጥያቄ ጠይቃችኋለሁ። ያው አንድ ላይ ነው የመጣችሁት፣ አንድ ላይ መመለስ ትችላላችሁ። የመጀመሪያው ጥያቄ ምንድን ነው? አላሁ ተዓላ አሁን እኛ እስካለንበት አሁን እስከ ዘመናችን ድረስ ብዙ ነብያቶችና ሩሱሎችን ልኳል እና የመጀመሪያው ነብይ ወይም ሩሱል ስማቸው ማን ይባላል? ቀላል ነው ጥያቄው።
የመጀመሪያው ነብይ
የመጀመሪያው ነብይና ሩሱል ማን ይባላል ስማቸው?
አባታችን አለይሂ ሰላም።
አባታችን አንቺ አደም፣ ከዛ አብራቸው አለይሂ ሰላቱ ወሰላም። በትክክል መልሳችሁታል። ያው ቀላል ነው ጥያቄው። ሁለተኛ ጥያቄያችን ደግሞ ምንድነው? እኔ ዑመር ብዬ ከዛ ሰይድ ከዛ ሁሴን እላለሁ እስከ አያቴ አይደለ? አላሁ ተዓላ የአይናችን ማረፊያ የነብያቶች ሁሉ መቋጫ አድርጎ የላካቸው የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስማቸውን እስከነ አባታቸው እስከነ አያታቸው እስኪ ጥቀሱልን፣ ተጋግዛችሁ የሚሆን።
ሙሐመድ ኢብኑ አብዱላህ ኢብኑ አብዱል ሙጠሊብ።
አንቺ አትደግሚያትም ትችል?
መሐመድ ኢብኑ አብዱላህ ኢብኑ አብዱል ሙጠሊብ እኒ መናፍ
ሰለላሁ ዐለይሂ ወሰለም። እንድትቀጥይ ነው ዝም ያልኩሽ እና በስነ ስርዓት በትክክል መልሳችሁታል ሁለቱንም። የመጨረሻውና መጨረሻው መቋጫው ጥያቄ የሚሆነው ምንድነው? አላሁ ተዓላ የሰው ልጆችን ከገባንበት ጨለማ ህይወት እንድንመራ ቁርአንን ልኮልናል ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና ቁርአን ለመጀመሪያ ጊዜ የወረደበት ቦታ አለና የዛ ቦታ በተለይ ልጠጋላችሁና የዋሻው ስም ማን ይባላል?
ሂራ ዋሻ።
Wow ደስ ይላል። ሁለታችሁ ሂራ። መርሃባ። ለጥያቄ ፈቃደኛ ሆናችሁ ስለመለሳችሁልኝ በጣም ነው የማመሰግነው። እንዴት ነው አሱና ቲቪ አርሂቡ መዝናኛ አለ፣ ትከታተላላችሁ?
አዎ እንከታተላለን።
መርሃባ። Like subscribe ማድረግ እንዳይረሳ። ስለነበረን ጊዜ አመሰግናለሁ። ኸይር፣ ሰላም አለይኩም። መርሃባ። እንግዲህ አሱና ቲቪ ላይ አርሂቡ መዝናኛ አለ የተጀመረ ያው ወደ ወር እንደዛ ምናምን ይሆነዋል። እንዴት ነው ሲጀመር ከአርሂቡ መዝናኛ በፊትም ሆነ ከዛ በኋላ እንዴት ነው አሱና ቲቪ ላይ እንዴት ትከታተላለህ?
አዎ አሱና ቲቪ ያው ዩቲዩብ channel subscribe አድርጌያለሁኝ እከታተላለሁ። አሁን በቅርብ የጀመራችሁትን እያየሁ ነበረ። አሪፍ መከታተል።
ማሻአላህ ይሄማ ቤተሰብ ነው ማለት ነው። እንግዲህ አሁን የመንገድ ላይ ሙስሊሙ ማህበረሰብ ያካተተ ነው ፕሮግራማችንና ቀለል ያሉ እስላማዊ የሆኑ ጥያቄዎችን አንድ ጥያቄ እንጠይቃለን እና ለዛ መቼም ዝግጁ ነው ብዬ አስባለሁ።
ኢንሻአላህ የምናውቀውን እንመልሳለን። ኢንሻአላህ።
ማሻአላህ። የመጀመሪያው ጥያቄ ቁርአን ለመጀመሪያ ጊዜ የወረደበት የቦታው የሆነ ዋሻ አለ። ቁርአን መጀመሪያ ጊዜ ሲወርድ ማለት ነው። ያ የዋሻው ስም ማን ይባላል? እስኪ
ዳሩ ሂራ ነው።
ማሻአላህ። እሺ፣ አላሁ ተዓላ ለዓለማት እዝነትና ረህመት አድርጎ ነብዩ ሙሐመድን ሲልካቸው ለመጀመሪያ ጊዜ ቁርአን የወረደው ጋሩ ሂራ ላይ ነው። በትክክል መልሶታል። እሺ፣ ወደ ሁለተኛው ጥያቄ እንግባ። እሺ፣ አላሁ ተዓላ ብዙ ነብያቶችን ልኳል እዚህ ዓለም ዱንያው ላይ ማለት ነው። የመጀመሪያው ነብይና ረሱል ማን ናቸው ስማቸው?
የመጀመሪያው ነብይ አባታችን አደም።
ማሻአላህ አለይሂ ሰላም።
አለይሂ ሰላም።
ማሻአላህ በትክክል መልሰዋል። የመጨረሻውና ቀሪው ጥያቄ ግን አንድ ጥያቄ ነው። የኛ አይነት የሆኑት የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስማቸውን እስከ አያታቸው፣ አሁን አንተ ኡስማን እስማኤል ብሎ ማን ነው? አስና። ከዛ በኋላ እንደ ልክ እንደዚህ ማለት ነው። እስኪ።
መሐመድ ቢን አብደላህ ቢን ሐሽም።
አይደለም፣ አስተካክለ አስተካክለ።
መሐመድ ቢን አብደላህ ቢን ሐሽም
ኢብኑ አብዱል ሙጠሊብ። ሙሐመድ ኢብኑ አብዱላህ
ኢብኑ አብዱል ሙጠሊብ።
መርሃባችን እንኳን ግማሽ ናት። እስኪ እንማከርበታለን። በጣም ነው የምናመሰግነው። እስኪ ሀሳብ አስተያየት ካለ በዚህ በፕሮግራማችን ላይ እንግዲህ ተመልካች ነን ብለህናልና እንዴት ነው፣ እንዴት አየኸው?
ፕሮግራሙ አሪፍ ነው። የምታቀርቧቸው ይዘቱ አስተማሪ የሆኑ ነገሮች ናቸውና በርቱ ለማለት ነው የምፈልገው።
መርሃባ። እንግዲህ እንግዳችን አክብረህ ለጥያቄያችን ምላሽ ስለሰጠህን እኛም በጣም እናመሰግናለን። በርታ፣ በዚሁ ቀጥል።
እኔም ስለጋበዘችኝ አመሰግናለሁ።
መርሃባ፣ ባረከላሁ ፊክ፣ እናመሰግናለን። አሱና ቲቪን ትከታተያለሽ?
አዎ በጣም።
እሺ፣ በቅርቡ ደግሞ የጀመርነው አርሂቡ መዝናኛ ፕሮግራም አለ። ብዙዎች ጥሩ አስተያየት እየሰጡን ነውና አንቺስ እንዴት ነው አይተሽዋል? እንዴት ነው፣ እንዴት አገኘሽው?
አልፎ አልፎ ያለው አሪፍ ነው፣ ቀጥሉበት።
ማሻአላህ። እንግዲህ ካገኘንሽ አይቀር ሶስት አጠር ያሉ ጥያቄዎች እንጠይቅሻለን። ቀላል ናቸው። አንቺም የምታውቂውና በሚገባሽ መልኩ፣ ካላወቅሽው ግን አላውቀውም ማለት ይቻላል። እሺ፣ የመጀመሪያው ጥያቄ አላሁ ተዓላ አሁን እኛ እስካለንበት ዘመን ድረስ የላካቸው ነብያቶች አሉ እና የመጀመሪያው ነብይና ረሱል ስማቸው ማን ነው?
ነቢዩላህ አደም አለይሂ ሰላም።
አለይሂ ሰላም በትክክል መልሰሻቸዋል። ነብዩላህ አደም አለይሂ ሰላም ናቸው። ወደ ሁለተኛው ጥያቄያችን ደግሞ ስንገባ ለምሳሌ አንቺ ስምሽን ጠርተሽ አባትሽን ከዚያትሽን ትጠራለሽ። አላሁ ተዓላ ለሰው ልጆች ሁሉ አይነት አድርጎ የላካቸው የኛ ነብይ አሉ፣ ነብዩ ሙሐመድና እስኪ ስማቸውን እስከ አያታቸው ሞክሪያት እስኪ።
መሐመድ ኢብኑ አብዲላህ ኢብኑ አብዱል ሙጠሊብ።
ማሻአላህ በትክክል መልሰሽዋል። ሙሐመድ ኢብኑ አብዲላህ ኢብኑ አብዱል ሙጠሊብ ነው በትክክል ሰለላሁ ዐለይሂ ወሰለም። የመጨረሻውና የጥያቄሽ መቋጫ የሚሆነው አንድ ጥያቄ ብቻ ነው። ሁለቱም በስነ ስርዓት መለሰሻቸዋል። ቁርአን ለሰው ልጆች መመሪያ ብርሃን ይሆን ዘንድ አላሁ ተዓላ ወደኛ ነብይ ወደ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአንን አውርዶልናልና ለመጀመሪያ ጊዜ ቁርአን የወረደበት ቦታ የዋሻው ስም ላቅልልልሽ ማን ይባላል?
ጋሩ ሂራ ዋሻ።
እሺ፣ የሂራ ዋሻ ነው። በጣም ነው የማመሰግነው አድማጫችን። እስኪ የምትይን አስተያየት መልእክት ካለሽ እንቀበላለን።
ያው ጥሩ ነው የምታቀርቧቸው ፕሮግራሞች አሪፍ ናቸው። መዝናኛ መጀመሪያችሁ አሪፍ ነው። ቀጥሉ።
እሺ፣ በጣም እናመሰግናለን እህታችን ስለነበረን ቆይታ እናመሰግናለን። ማሻአላህ። እንግዲህ ዛሬ አጠር ያለች ሶስት ጥያቄ ነው ሸሪዓዊ ጥያቄ የምንጠይቃችሁ፣ የምታውቁትን የምትችሉትን ያክል ቀድር ትመልሱልናላችሁ ማለት ነው። የመጀመሪያው ጥያቄ ምንድነው? አላሁ ተዓላ ለዓለማት እዝነትና ራህመት ብሎ እስካሁን እኛ እስካለንበት ጊዜ ድረስ ብዙ ነብያቶችንና ረሱሎችን ልኳል እና የመጀመሪያው ነብይና ረሱል ስማቸው ማን ይባላል?
ነብዩላህ አደም
ዓለይሂ ሰላም። ማሻአላህ በትክክል መልሰውታል። ነብዩላህ አደም ዓለይሂ ሰላም ናቸው። ሁለተኛው ጥያቄያችን ደግሞ ምንድነው? አሁን ለምሳሌ እኔ ዑመር ብዬ ሰዒድ ከዛ ያቴን ስም ሁሴን እንደምለው አላሁ ተዓላ ለኛ አይነት አድርጎ የላከልን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስማቸውን እስከ አባታቸው እስከ አያታቸው እስኪ በምትችሉት ሞክሩልን እስኪ።
ሙሐመድ ኢብኑ አብዱላህ ኢብኑ አብዱል ሙጣሊብ።
ማሻአላህ ሙሐመድ ኢብኑ አብዱላህ ኢብኑ አብዱል ሙጣሊብ ሰለላሁ ዐለይሂ ወሰለም። በጣም አሪፍ ነው። ሁለቱንም ጥያቄ መልሳችሁታል። መርሃባ። የመጨረሻውና ቀሪው አንዱ ጥያቄያችን ምንድነው? አላሁ ተዓላ የሰው ልጆች ይመሩበት ዘንድ ከጨለማ ወደ ብርሃን እንድንወጣ ለታላቁ ነቢያችን ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአንን አውርዶልናልና ቁርአን ለመጀመሪያ ጊዜ የወረደበት ቦታው አንድ ዋሻ አለና የዛ የዋሻው ስም ማን ይባላል?
መካ ውስጥ ነው፣ ሂራ ይባላል።
ማሻአላህ ማሻአላህ፣ በጣም ደስ ይላል። እንግዲህ ሶስቱንም መልሳችሁታል፣ አልተቻላችሁም።
መርሐባ።
መርሐባ። እንዴት ነው ታዲያ አሱና ቲቪ አርሂቡ መዝናኛ እንዴት ነው ትከታተላላችሁ?
እንከታተላለን። በጣም ቆንጆ ነው። በዚሁ ቀጥሉበት እላለሁ።
ማሻአላህ፣ ለነበረን ቆይታ በጣም እናመሰግናለን።
እኔም አመሰግናለሁ።
ባረከላሁ ፊክ። እንግዲህ የተከበራችሁና የተወደዳችሁ ክቡራን ተመልካቾቻችን፣ የዛሬው ይዘንላችሁ የቀረብነው ፕሮግራማችን ይህን ይመስላል። ከቀሪ የአርሂቡ መዝናኛ ፕሮግራሞች ጋር መልካም ቆይታ ይኖራችሁ ዘንድ እየተመኘን እኔ እዚሁ ላይ ሰናበታችኋለሁ። ኸይሩ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ክቡራት ተመልካቾቻችን፣ እንግዲህ ሳንወድ በጊዜያችን የዛሬውን አርሂቡ መዝናኛ ፕሮግራማችንን ለመቋጨት ተገደናል። አብራችሁን ስለነበራችሁ በእጅጉ እናመሰግናችኋለን። ለቀጣይ ሳምንት ደግሞ ቀጠሮ እናስይዛችኋለን።
አሁን እንግዲህ ያለቀው የዚህ ሳምንት ፕሮግራማችን ነው እንጂ ቀጣይ ደግሞ እንደ አዲስ በአዲስ ሀሳብ፣ በአዲስ ፕሮግራም፣ በአዲስ እይታ እንግዲህ የምንመጣ ይሆናል ማለት ነው። እስከዚያ ድረስ ተመልካቾቻችን ባነሳናቸው ሀሳቦች፣ ርዕሶች ዙሪያ እየተወያዩ እርስ በርስ እየተገባበዙ የሚጠብቁን ይሆናል። ቀጣይ ሳምንት ልክ 8 ሰዓት ላይ ቀጥታ አሱና ቲቪ መስኮት የቲቪ መስኮታችንን ከፍተን በጉጉት እንዲጠብቁን እንግዲህ እንጠይቃለን። እኛም እንግዲህ በጉጉት ተመልካቾቻችን ጋር ለመድረስ
እስከ ቀጣይ ሳምንት እናፍቃችኋለን።
ድረስ
አብራችሁን ስለቆያችሁ በእጅጉ እናመሰግናለን። ወሰላሙ አለይኩም
ወረሕመቱላሂ ወበረካቱ።